የተወደዳችሁ የመድኃኔዓለም ልጆች፣ ይህ የምትመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባሌ ሀገረ ስብከት የሚገኘው መንበረ ጵጵስናው ጎባ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ነው። ከታሪክ መዛግብት እንዳገኘነው ቀደም ሲል ታቦተ መድኃኔዓለም በዚሁ በጎባ ደብረ ታቦር ቅድስት ሥላሴ ቤተክርስቲያን ተደርቦ ይኖር እንደነበረና ኋላም ማዕከላዊ ቦታ ተፈልጎ ራሱን ችሎ እንዲተከል በተወሰነው መሰረት በ1934 ዓ.ም. መቃኞ ቤት ተሰርቶ አገልግሎት እየሰጠ ቆይቷል። ኋላም በታላቁ አባት አቡነ መርቆሬዎስ አማካኝነት በወቅቱ እጅግ ዘመናዊና እንደ ባሌ ሀገረ ስብከት ትልቅ የሚባል ቤተክርስቲያን ተጀምሮ ከ4ና 5 ዓመታት በኋላ አሁን በቪዲዮ የምትመለከቱት ህንፃ ቤተክርስቲያን ተሰርቶ በ1966 ዓመተ ምህረት ተመርቆ የቃል ኪዳኑ ታቦት ገብቶ እስካሁን ድረስ አገልግሎት በመስጠት ላይ ይገኛል። ታዲያ ይህ የታላቁ አባት የአቡነ መርቆሬዎስ አጽም ያረፈበት ታላቁ የወንጌል ገበሬ የነበሩት ብፁዕ አቡነ ሰላማን ጨምሮ በርካታ ደጋግ አባቶች ህዝቡን የባረኩበት ታላቁን የጸሎትና የልማት አባት ብፁዕ አቡነ ዮሴፍን የተቀበለና ለአካባቢው ሁሉ በረከትን ያሰጠ የሚያሰጥ ቤተክርስቲያን ዛሬ ላይ ጣሪያው እያፈሰሰ፣ ግድግዳው እየተሰነጣጠቀ፣ ወለሉ እየሰረጎደ በመሆኑ የጀመሩት ሁሉ በሚፈጸምላቸው የጸሎት አባት ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል መልካም ፈቃድ አዲስና ዘመናዊ ለትውልድ ሁሉ የሚሻገር ህንፃ ቤተክርስቲያን ለመስራት ታቅዶ መጋቢት 27 ቀን 2012 ዓ.ም የመሰረት ድንጋይ ከተቀመጠ በኋላ የተለያዩ እንቅስቃሴዎችና ገቢ የማሰባሰብ ስራዎች እየተከናወኑ ይገኛሉ። በአሁኑ ሰዓት ከውጭ ሲታይ ውበቱና ግርማ ሞገሱ ያልተለየው ቤተክርስቲያን በዕለተ ሰንበትና ወርሃዊ በዓላት በተለይም በክብረ በዓል ከጥበቱ የተነሳ እንደ ልብ መንፈሳዊ አገልግሎት ማሰጠት አለመቻሉ ብቻ ሳይሆን በክረምት ወቅት በመቅደስ ውስጥ ጭምር ዝናብ እያስገባ ጣሪያው በማፍሰስ ላይ ግድግዳው በመሰነጣጠቅ ወለሉም እየሰረጎደ ዙሪያው መሰረቱ ያለ ፌሮ ብረት የተሰራ ከመሆኑ አንጻር እየተናጋና እየተፈረካከሰ ይገኛል። መድኃኔዓለም እጁ ሰፊ፣ በሀገር ውስጥም ሆነ በየክፍለ ዓለማቱ ብዙ ልጆች ያሉት አምላክ ነውና በአጭር ጊዜ ውስጥ ጥራቱን የጠበቀ፣ ዘመኑን የዋጀ፣ ስርዓተ ቤተክርስቲያንን የጠበቀ ህንፃ ቤተክርስቲያን እንደሚሰራ ሙሉ እምነት ኖሮን ለዚህ የበረከት ጥሪ ሁላችሁም የበኩላችሁን አድርጉ ስንል የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን የሚለውን መሪ ቃል ይዘን ነው።